ጤና ይስጥልን የተወደዳችሁና የተከበራችሁ በዓለም ዳርቻ ያላችሁ ውድ የመሲ ዩቲዩብ ቻናል ተከታታዮች በሙሉ ሰላም ለእናንተ ይሁን እያልኩኝ በጽናት ድራማ ወይም በአዲስ ስራዋ ሂዊ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በባለፈው ቪዲዮ ያለቀ የነሳሮን እህት እየሮጠች ወደ ቤት ትገባና የሆነች ሴትዮ ልጅ እያለች እየጮኸች ነው ብላ ለዳዊትና ለህዊ እንደነገረቻቸው እነሱም እየተሯሯጡ ወደ ውጭ እንደሄዱ ነበረ ቪዲዮ ያለቀው። የዛሬውስ ምን ይሆናል የሚለውን አብረን የምናይ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እነሱም በመውጣት ተሯሩጠው የሴትዮቷን ሁኔታ አይተው ተመልሰዋል። እንዴት ሊሆን ይችላል? እዚህ ሰፈር ልጅም ጠፋ። ለምን ሴትዮ ለምን ጮህ ትችላለች? የእኔም ልጅ ጠፋች አለች። ዳዊትም እኛ ሳናውቀው የሆነ ነገር እየተካሄደ ነው አለ። ይህን ዳዊትም እህትም እንዴት ሊሆን ይችላል አለችም። ዳዊትም ምናልባት የአእምሮ በሽታ ስለሆነች አለች እየቀየች። ነገሩ በዋዛ ማለፍ አልፈለገም። ህዊ የአእምሮ በሽተኛ ማለፍ ትክክል ተገቢ አይደለም። ይልቁንስ እነ ሳሮን ይምጡና ነገሩን እናጣራለን አለች። ዳዊትም በሀሳብ ታስማማና የነ ዳዊት እህትም ሳሚን አፋጠጣችው። አንተ ነህ ወይ ይሄን ወንጀል ያፋጠጠችው አለችው። ምን አገባሽ አንቺ ስለመጣሽበት ጉዳይ እንጂ ስለዚህ እንባ ጠባቂ ነሽ ምን አገባሽ አላት። እሷም በነገሩ ክርክሯን ቀጠለች። ወንጀለኛው ቤተሰብ እንዲኖረኝ አልፈልግም አለች። ሳሮንም ማነው ወንጀለኛ አንቺ መለስችላት። ይኸውልሽ ሳሮን ትናንትና የሆነች ሴትዮ ልጅ የወሰዳችሁ እናንተ ናችሁ እያለች እየጮኸች ነበረ አለቻት። ሳሮን ግን የልጅቱን ሱሰኛ ለወንጀል መሸፋፈኛ ልትጠቀምበት ሞከረች። አይ በምርቃና ሂዊና የሻት እንጂ ቢሆን አይችልም አለቻት። ሸመጠጠቻት። በጭራሽ ሂዊን ጠፍታይ ነው አለቻት። ሳሚም እንደዚህ አይነት ጥያቄ ሰልችቶኛል አለ። አሁን ነበረ እቺ በረዟት ተጨመረች አለ። ሳሮንም የኔ ፍቅር አታስብ፣ ሁሉ ነገር እኔ አስተካክለዋለሁ አለችው እና እሷም ስልክ ደወለች። እንግዲህ ስልክ ደውላ ስትነጋገር ነበረ። እንደተረዳ ነው ከሆነ ግን በተለያየ ቦታ እቺ ሴትዮ እየጠየቀቻት እንደሆነ ነው። ምክንያቱም አሁንም ቢሆን ቤት ድረስ ተከተላት የመጣች የሴትዮዋ ነገር አጣርታችሁ ንገሩ ብላ ስልኩን ዘጋችው። ሳሮንም ከሂውና ከዳሮት ጋር ሄዳ እኔ ሁለተኛ ባሌን አትወንጅሉት፣ ከዚህም በኋላ ሁለተኛ ምንም ነገር እንድትሉት አልሰማም። ሳሚ እንደዚህ ሆነ፣ በዚህ ወጣ በዚህ ወረደ እያላችሁ ስታወሩ እንዳልሰማ ብላ አስጠነቀቃቻቸው። ዳዊት ግን ሳሮን ይሄ ነገር ትዕዛዝ ነው ወይ ብሎ መለሰላትኝ። አዎ በቃ እየበዛ ነው አለች። ህይወት ግን ሳሜን የምንጠረጥረው እጁ ላይ ባሉት መረጃ ነው አለች መለሰችላት። ዳዊትም ቆይ እኛን እንደዚህ ከማለት ይልቅስ ሴትየዋን ምን ሆና ነው አድራሻዋስ የት ነው ብሎ መጠየቅ አይሻልም? እሷም ተናደደችና አሁንም አበዛኸው ዳዊት፣ ስራ አጣ እንደሆነ ልጅቷን ውሰድና ከማዬ ጋር አስታውቃት አለችው። አንቺም ካሁን በኋላ በቃሽ ባሌን ስትሆነጂ እንዳልሰማሽ ብላ ተቆጥታ ጥላቸው ሄደች። ከዛም ዳዊት በነገሩ ግራ ተጋባና እህቴ ግን ምን እየሆነች ነው አለና ሂዊም አዎ ሳሮን አሁን ላይ በጣም ተቀይረብኛለች አለችው። እንደ ፊት አይደለችም። በረንዳ ላይ ሆና ቁማ እየተምሰለሰለች ሳለ ሳሚም መጣ። ሳሚም ዛሬ ደግሞ ምን ልትይ ነው ፊትሽ ይናገራል አለ። ቆይ ምን ያለበት ምን አይችልም አሉ ብላ ቆይ እኔ ልንገርሽ፣ እኔ የወለድኳት ልጅ እንደዚህ መወስድብሽ ይመስልሻል አለ። እሷም አባትነቱ ትዝ አለህ አይደል? እንዲሁም በባለፈው እኮ የልጅሽ መረጃ እኮ ከኔ ጋር አለ ስትለኝ ነበር። መረጃውን አምጣ ከለዛ ልጄን አምጣ አለችና አፈተተችበት። ሳሚም ይህንን እኮ ከፈለግሽ ከኔ ጋር እንድትተኝ ጠይቄሽ ነበረ፣ አንቺ ግን በራሴ መንገድ እፈልጋታለሁ ብለሽ ነበር። ካንተ ጋር አልተኛም በራሴ መንገድ እፈልጋታለሁ አላልሽም? የወንድ አልጫ በግት አንተ ጋር ልተኛ ብለው እሷም ትተው ወደ ውስጥ ገባለች።
ነገር ግን እያንዳንዳቸው ንግግራቸው እህታቸው አዲሷ በር ላይ ቆማ ትሰማ ነበረ እያንዳንዱ ንግግር። ሳሚንም ጠየቀችው። እኔ ምልክ ልጅ ስትል ሰሞ ልበል እያለች እሷም ስትጠይቀው እንግዲህ የሳሚ ነገር እዚህ ጋር እህቱ ልታውቅ ትችላለች፣ የነሳሮን እህት ልታውቅበት ትችላለች አታውቅም የሚለው ነገር አንተ ነህ እንዴ ልጅ አባቷ? ሳሚም ሂጂ እባክሽ አልሰማሽም። ቆይ ይሄን ነገር ሳሮንና ዳዊት ያውቃሉ አለችና ጠይቀችው። እና ሄደሽ ትናገሪ ነው በነገሩ ተራገመች። በስመ አብ ሰይጣን ይቀናባል ባንተስ አለችው። ይህ ነገር ሳሚም ይሄን ነገር ለዳዊትና ለሳሮን ብትነግሪ እገልሻለሁ አለና ጉሮሮን አንቆ አስፈራርቶና አስጠናንቆ አልናገረም እሺ ልቀቀኝ አለችውና ዳዊትም በህልሙ ሂዌን የፍቅር ጥያቄ እያቀለባትና የእሷ እንደማትሆንና ሳሚ እንዳፈቀረችው እያየ ነበረ። እሱ በህልሙ ሆኖ ሲያስበው ተመስገን እንኳን በህልም የሆነ አለና ፈጣሪውን አመሰገነ። ሳሚም የሆነች ሴትዮ ሳሮንን እየተጨቃጨቃች እንደሆነች እንዲሁም የሆነ ሰዓት መጣ በጩኸት እንዳቀለጠችውና ልጅ እናንተ ነው የወሰዳቻችሁ እያለች በወንጀል እንደጠረጠረቻቸው ነገረቻቸው። ሳሮንም በጣም ደነገጠች። ምን ማለት ፈልገ ነው አለችው። አይ እኔ የማላውቀው የተፈጠረ ነገር አለ ወይስ ከኔ ተደብቀሽ የምታደርጊው ነገር አለሽ? አሁን አሁን ላውቅሽ አልቻልኩም ሳሮን፣ ብዙ ነገር እየደበቀሽ ነው አላት። ከዛም በመጨረሻም የሆነ ነች የአእምሮ በሽተኛ ናት አለችው። እናም ልጇ ሞቶባታል። እኔን ስታይ ግን ልጄን አምጪ እያለች ትጮኻለች፣ ሁልጊዜም ታስቸግረኛለች አለችና ዘዴ ፈጠራ ነገረችው። ሳሚም እርግጠኛ ነሽ አላት። አታምነኝም እንዴ? ታዲያ ለምንድን ነው ለዳዊት እንደዚህ ብለሽ አትነግራቸውም እውነተኛውን አላት። ለእነሱ መንገር አስፈላጊ አይደለም፣ እንዲያውም እንመረምራለን ሲሉ ሌላ ዕዳ ውስጥ ነው የሚከቱ አለችው። የነ ዳዊት እህትም ሳሚን የት ነው የምታውቂው? የልጅ አባትሽ እንደሆነ ሰምቻለሁ አለችና ሂዊን በነገሩ ደነገጠችና እሷ ስለሰማች ባክሽን አትደብቂኝ የተባለውን ሰምቻለሁ አለቻት። አይ እንደዛ አይደለም ንገሪኝ፣ እኔ በሆን ሁሉን ነገር ተናግሬ አፍረጥርጬው ነበር የምቀመጥ አለቻት። ቆይ አንቺ መልካም ሰው ልትሆኝ ትችያለሽ አለቻት። ይሄ የመጀመሪያሽ አይደለም አለች። ከዚህም በፊትም ደብቀሽልኛል አለቻት። እሷም የልጅ አባት ስለሆነ ነው የጠረጠርሽው አለቻት። ከእጁ ላይ በተገኘው ማስረጃ ነው ሴሙን እሷ ሴም እንደተገኘበትና ለዛ ነው ወይም ማስፈራሪያ በሴሙ ሲደርስብኝ ነበረ አለቻት። ሴሙን ዘሸዋል ስትላት ሳሮን ወስደዋለሁ አለቻት እና ለምን ሰጠሻት አለቻት። አንቺ በእኔ ቦታ ብትሆኝ ምን ታደርጊያት ነበረ ስትል እኔ ቦን ግን የፈለገ ቦታ ቢሆንም አልሰጣትም የነበረ አለቻት። ለምን ዋናውን መረጃ ለምን አሳልፈሽ ትሰጫለሽ ስትላት ከአሁን በኋላ አዲስ መረጃ ስታገኚ ለማንም አሳልፈሽ እንዳትሰጪ እኔም አግዝሻለሁ እኔም አብረሻለሁ ብሎ ዳዊትም እንግዲህ እህቱን ለማስደሰት ጫት ይዞላት መጣ። እሷን ለማስደሰት እሷንም በቃ ልወጣ ነው ከጓደኞቼ ጋር እያለች እሱም እንድትወጣ ስላልፈለገ ጫቱን ይዛለት መጣ። እሷም ግን እናንተ ፊት አልቅምም አይ ችግር የለውም ሲላት እሷም አፈረች። እነሱም ወደ ውስጥ ገቡላት። ህዊም በዚህ መንገድ ያስቀምካት ነው አለችና ተቆጣች። በጊዜ ሂደት ልታቆም ትችላለች። እንደዚህ ካስጨነቅናት ቤቱን ትታ ትወጣለች። ዳዊትም ሳያስበው እሷም ሳታስበው ድንገት ሳማት። ከዛም ፊቷን ዞረች። ሁለታቸውም በዝምታ ተዋጡና ዳዊትም በሩን ከፍቶ ወጣ። እሷ ግን የተሰማት ስሜት ነገር አለ። ከዛም ሲመለስ ቅጠሉን ቅንጥስጥስ አርጋ ጠበቀችው። ቆይ ያን ሁላ ጫት ከመቼው ቃምሹ ሲላትም እንግዲህ የለመደች ስለሆነችና ሁሉን ነገር ጨራርሳ ጠበቀችው። ከዛም ዳዊት በቃ ተጫዋች ብሎ ጥሏት ሄደ።
እናታቸውም ታማ ነበርና ዶክተሩ ጋር እያወራ ነበረ። ከዛም ሳሮን ምን ነው የተፈጠረ ነገር አለ አለችው። አዎ እናታችን ታማለች፣ ደሟ ከፍ ብሏል አላት። እኔማ እህታችን አስተዋውቃታለሁ ብዬ ነበረ አለ። እና አሁን እንደዚህ ሱሰኛ ሆና እናቴ ብታያት ጥሩ ስሜት አይሰማትም አለች። እንደምንም እንደምታቆም አረግና አወስዳታለሁ እያለ ነበረ። በሌላ በኩልም ሳሜ ከሆነ ሰው ጋር ደወለ። ለዚህ ስራ ለምን ክፍያ ትጠይቃለህ? ሴትየዋ ከተሰወረች 2 ቀን አልፏታል ትላላችሁ እንዲህ አለና ስልኩን ተበሳጭቶ ዘጋው። ከዚህ ጋር ሂዊ ጋ ነበር ከተንግግሩ የተረዳ እንግዲህ ሳሮን ከስራው ውላ እንደመጣችና ጠረጴዛ አስቀምጦ ነበረ። ቦርሳዋ ጫፍ ላይ የሆነ ደም አየች። እሱም ያን ደም ጠረጴዛው ላይ ስታይ ሂዊ ቦርሳውን በበርበሬ መበርበር ያዘችው። ከዛም ስትከፍትም ሻርፓን አገኘችው። ሻርፑን በደም የተላኮሰ ነበረ። እንዴት ይሄ ሻርፕ ደም ሊሆን ይችላል? ደግሞ ደም ይንጠባጠባል እያለች ዳዊትና የዳዊት እህትም ከውጭ መጡ። እንዴ ይሄ ሻርፕ እንዴት ባልሳሳት ልጅ የጠፋኝ ሴትዮ እያለች ሴትዮ ነው አይደል አለች። የዳዊት እህትም አዎ ራሱ ነው፣ ግን ከዚህ ምን ሊሰራ መጣ አለች። ዳዊትም ምን እየተካሄደ ነው? ምን እየተፈጠረ ነው? እያለ ሳሮን ከወደ ውጭ መጣች። ሳሮንም ባየችው ነገር ድርቅ ብላ አለች። ይሄ በደም የተነከረ ሻርፕ የሳሮን ወንጀል ያወጣዋል አያወጣውም የሚለውን እንግዲህ በቀጣይ ክፍል የምናየው ይሆናል። የሳሮን ውሸትና አስመሳይነት መቼ እንደሚጋለጥ በቀጣይ እንግዲህ አብረን የምናየው ይሆናል። Like እና share subscribe ያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ስለምታበረታቱኝና አመሰግናለሁ። ሰላምና ፍቅር አንድነትን ለኢትዮጵያ ሀገራችን ይሁን።